ሰላም ሰላም፣ ውድ አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አይን ኢትዮጵያ ነኝ ማለት ነው። ዛሬ ደግሞ እንደተለመደው በሌላ ቪዲዮ መጥቻለሁኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁኝ። አዲስ ከሆናችሁ ለቤቴ subscribe አድርጋችሁ የደውል ምልክቷ መጫናችሁን እንዳትረሱ። ነባሮችም ደግሞ subscribe፣ like፣ share ማድረጋችሁን እንዳትረሱ። እና ዛሬ የመጣሁበት ቪዲዮ ምንድን ነው? ለምለም ቤት ሄጄ ወይ ደግሞ የተንቢ ትናንትና የሆነ ልጅ በድንጋይ ቀጠቀጠች ምናምን፣ ወገረችው፣ ቀጠቀጠችው፣ በቃ ጨፈጨፈችው ሲሉ ነበረ ምናምን ሲሉ ነበረ። በጣም sensitive ሆነናል ማለት ነው። እኛ በጣም soft ሆነናል። በቃ ልባችን ሳስተዋል መሰለኝ እንጂ በቃ negative ነገር ብቻ ነው የምናስበው እኛ ማለት ነው ብዬ አሰብኩኝ ትናንትና። አንቺ ምን፣ አንቺ በቃ አንቺ አረመኔ፣ አንቺ ጨካኝ፣ አንቺ ገዳይ እሪ ስትሉ የነበራችሁ በጣም ገርማችሁኛል። እመቤቴን በጣም ነው የገረማችሁ። እናንተም ተገረፋችሁ። በተለይ በተለይ ደግሞ የገጠር ላይ ያደጋችሁ ልጆች ጎረቤት ገርፏችሁ አታ አያውቅም በጭራሽ። እኔ ተለጥልጫለሁ ቂጥ እስኪቀላ ድረስ በደንብ ነው የተቀጠቀጥኩት። አልተመታችሁም? ማንም አልመታችሁም? ይሄ እኮ በነገራችን ላይ ኃላፊነት መሰማትና ንጹሕ ልብ ያስፈልጋል። በነገራችን ላይ ይሄንን ነገር ለማድረግ ኃላፊነት መውሰድና ንጹሕ ልብ ሊኖር ይገባል። ይሄንን ነገር ለማድረግ ማለት ነው። እንደኔ ከሆነ እኔ ደግፋታለሁ 100%። ምክንያቱም እየሰማችሁ ነበር ብዙዎቻችሁ ለምንድን ነው ለፖሊስ የማትሰጪው? ለፖሊስ ብትሰጣችሁ፣ ቆይ እናንተ ምነው የኢትዮጵያ ፖሊስ እንደ አዲስ አናውቀውም አላችሁ? የኢትዮጵያ ፖሊስ አታውቁትም? ጠፍቷችሁ ነው ምን እንደሚያደርጉ? ለእሷ በጣም ቀላል ነው፣ እንደውም በጣም ቀላል ማለት ነው። ለፖሊስ አስረክባ ትሄዳለች፣ የራሷን safety ትጠብቃለች። ግን ፖሊሱ ይወስዳል ማቆያ ማለት ነው። ራሳቸው ይሄ office ኣቸው ይወስዳቸዋል። መሬት ላይ አስቀምጦ እጅና እግሩን አስሮ እስከ 24 ሰዓት ወይ 12 ሰዓት ላይ የሚያልፍና የሚመለስ ልክ እንደ ቆሎ ሰፌድ ቆሎ ይዘግኑታል። ግማሹ በእርግጫ፣ ግማሹ በዛ ዱላ፣ ግማሹ በጥፊ ነው የሚቀባበሉት። እመኑ መራመድ እስከሚያቅተው ድረስ ነው የሚቀጠቅጡት ማለት ነው። አንቺ ጨካኝ በቃ እንደው እንደ እንትን በቃ እንደ ወገረችው ነው እኮ እናንተ ስታወሪ የነበረው። ምን ችግር አለው ብትቀጣው ማለት ነው። አልኳችሁ እኮ ይሄ እኔ አላደርግም። እኔ ቢሆን እውነቴን ነው የምላችሁ ያንን ነገር አላደርግም። ምክንያቱም ኃላፊነትን እፈራለሁ። ኃላፊነት አልወስድም። ያ ኃላፊነት መውሰድ ያስፈልጋል። ገባችሁ? እና እንደኔ እንደኔ ጥሩ ነው። በቃ ትክክል ነች ብዬ ነው የማስበው። ለምን እንደሆነ ታውቃላችሁ? ፖሊሶች ማለት ነው። ፖሊስ አንድ ጊዜ እኔ በህይወት የሚገጠመኝ መሰላችሁ፣ ከጓደኛዬ ጋር መኪና አቁመን የሆነ ቦታ ገባን እና ስንመለስ ስፖኬ ተነቃቅሏል። ለካ ስፖኬ የነቃቀለው ልጅ አጋጣሚ ፖሊሶች ሲዞሩ ደርሶ ይዞት ፖሊስ ጣቢያ ወስዶታል እና የሆነ ሰው ነገረን ማለት ነው። ሄደን ፖሊስ ጣቢያ ያው ስፖኪያችን ስለጠፋ ስንሄድ ይሄንን እጁንና እዚህ ጋርና ይሄ ጉልበቱን አንድ ላይ አስሮት፣ ክረምት ነው፣ ብርድ ነው፣ ማታ ነው እና ወለል ላይ ያስቀምጡት መሬት ላይ የሚያልፈው ወደ 30 ፖሊስ አለ እዛ ቤት ውስጥ ማለት ነው። የሚያልፈውና የሚወጣውና የሚገባው እንደዚህ ኮሪደር ላይ አስቀምጦት የሚወጣውና የሚገባው ፖሊስ በእርግጫ፣ በጥፊ፣ በዛ ዱላ ምን እንደመሰለ ምን እንደመሰለ የእውነት ነው የምላችሁ እንዳለ አባብጧል፣ ደማምቷል። ማንም ለምን ትሰርቃለህ? በእናታችሁ እርቦኛል፣ አሞኛል፣ ወይኔ ማን ስረቃለ? የሚጠልዙታል። ይዞ የሚወጣው የሚገባውን እንደዛ ይቀባበሉታል። እርግጠኛ ነኝ ሌሊቱን እንደዛ ነው የሚያሳድሩት ማለት ነው። እንደገና ደግሞ ከባለቤቴ ጋር እንደዚሁ ስንሄድ ስልኩን ከኪሱ አወጣና ከልጁ ጋር ስንሯሯጥ ፖሊስ መጣ። ከዛ ፖሊስ ሲመጣ ያዘው ፖሊሱ። በቃ ልጁን፣ ትንሽ ልጅ ነው፣ የእውነት ነው የምላቸው፣ 12 ዓመቱ። በቃ ሲመቷቸው እግዚአብሔርን ይሰበራሉ። እግሩ ነው፣ እጁ ነው፣ አይኑ ነው፣ ጭንቅላቱ ነው አይሉም። በዛ ዱላ እንዲህ ሊመታ አንድ ጊዜ እንዲህ ተንደርድሮ ልጁ ዞር ስል ፖሊሱ በአፍጢሙ ተደፍቶ ነበር። ምን ያህል power እንደሚጠቀሙ ፖሊሶች አታውቁ? ያጠፍቷችሁ ነው።
በጣም እኛ በቃ sensitive ሆነናል። በጣም ልባችን ሳስቷል። Negative ብቻ ነው የምናስበው። እኔ ለምለም አጠፋች ብዬ ማለት የምችለው ቪዲዮ መቅረጽ አልነበረባትም ብዬ ነው የማስበው። ምክንያቱም ቪዲዮ በጣም ብዙ ህዝብ ጋር ይደርሳል እና maybe ዛሬ ሳይሆን ነገም ለዚህ ልጅ maybe ለጭንቅላቱ ጥሩ ላይሆን ይችላል ብዬ ነው የማስበው። ምናልባት ይሄ ልጅ more confidence ላይኖረው ይችላል። ይሄ ነው ስህተት ብዬ ነው የማስበው። ይሄ ነው ጥፋት ብዬ የማስበው። ምናልባት ለእሷም ራሱ ጥሩ ላይሆን ይችላል ይሄ ነገር። ይሄ ልጅ ያድጋል ነገ ከነገ ወዲያ እና ቪዲዮ መቅረጿ ያን ያህል public ላይ ማዋሏ ጥሩ ነው ብዬ አላስብ እንጂ እንኳን ቀጣሽ እጅሽ ይባረክ ብዬ ነው እኔ ማለት የምችለው። ለምን የኔ ልጅ አይሆንም? የእውነት ነው የምላችሁ። መጥፎ ስራ ከሰረቀ ለምን የኔ ልጅ አይሆንም? የራበ ልጅ አይሰርቅም። በነገራችን ላይ የራበ ልጅ ስርቆትን የማያውቅ ከሆነ፣ እውነቴ ነው የምላችሁ፣ ስርቆትን የማያውቅ ከሆነ ይለምናል እንጂ አብሉኝ ይላል እንጂ አይሰርቅም። ስርቆት ራብ አይደለም የሚያመጣው። በነገራችን ላይ ስርቆት ችግር አይደለም የሚያመጣው፣ አመል ነው፣ ልምድ ነው። ዛሬ ደግሞ እሱ ኪስ ሲያወልቅ ካልተገታ፣ ካልተገረፈ፣ ካልተመታ ነገ ከነገ ወዲያ ደግሞ በእርግጠኝነት ማለት ነው ከኋላ ማጅራትም ብሎ ደፍቶ እዛ በወደቀበት ነው ኪስ የሚያወልቀው ማለት ነው። ግን እንደ ለምለም ሁሉም ሰው ኃላፊነት ወስዶ ሲሰርቅ ወይኔ ይኸውልሽ እየሰረቀ ነው ብሎ ፊትን አዙሮ ከመሄድ ወይ ደግሞ አሳልፎ ለፖሊስ ከመስጠት እያንዳንዱ ሰው እንደሷ ቢያደርገው፣ ኃላፊነት ወስዶ በተለይ እነዚህ ትናንሽ ልጆች ቢቀጣቸው የእውነት ነው የምላችሁ ምናልባት ሀገራችን ልትቀየር ትችላለች፣ እንደኔ አመለካከት ማለት ነው። እና ለምለም ለእኔ ትክክል ናት፣ ትክክል ናት 100%። ነገም ደግሜ የማወራው ነገር ነው። ልክ ነች። ለእኔ የእሷ ጥፋት ምንድን ነው? ቪዲዮ መቅረጽ public ላይ ማዋል አልነበረባትም ብዬ ነው የማስበው። እኔ ጋር ያለው ሀሳብ ይሄንን ይመስላል ማለት ነው። ውድ አድማጭ ተመልካቾቼ፣ በዚሁ አጋጣሚ ደግሞ አፍቃሪው ቸሩዬ እንኳን ደስ ያለ። ትናንትና gift ኡን ሲሰጥ ነበረ ምናምን እና በጣም ደስ ይላል። እንኳን ደስ ያለ። ምን ተሰማ? እስኪ የተለየ ህልም አየህ? ምን አይነት ነበረ ስሜቱ? ቪዲዮ ሰርተህ ብታየን ደስ ይለኛል ማለት ነው። ምክንያቱም በጣም ብዙ ጊዜ ከረጅም ጊዜ ጀምሮ ያው ያለው ጉጉት ነው ማለት ነው። እንግዲህ ለምለም ምናምን ሲል ነበረ እና ስላገኘሃት አብራችሁ ያው አብረህን ስላገኘሃት ብቻ I'm so happy for you፣ ደስ ብሎኛል አንተ። እና ውድ አድማጭ ተመልካቾቼ እንዴት አያችሁኝ ዛሬ? እስኪ like፣ comment፣ share አድርጉ፣ comment አድርጉ። እሺ comment ኣችሁ ያበረታታኛል። ቻው፣ ተሟዝዣለሁ ዛሬ እና comment ኣችሁ ያበረታታኛል። በጣም ነው የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ እግዚአብሔር አምላክ ሀገራችንን ብርክርክርክ ያደርግልን። የሀገሬም ልጆች ባላችሁበት የዓለም ጥግ ሁሉ እግዚአብሔር ሰላሙን፣ ፍቅሩን፣ ደስታውን ከእናንተ ጋር ያደርገላችኋለሁኝ። ቻው።